ነፍስ ይማርልን፣ መንግስተ ሰማያትን ያወርስልን። ነቢይ መድረክ ላይ ነግሷል። አሁን ከመድረክ ይወርዳል። ከመድረክ ሲወርድ ግን ቲያትሮች ፍጻሜ ላይ መጋረጃ ሲዘጋ በምናደርገው የደመቀ ጭብጨባ፣ በለቅሶ ሳይሆን በጭብጨባ በደስታ ለዕድሜ ዘመን ለሰጠን አገልግሎት አጨብጭበን እንሸኘዋለን። ረጅም ጭብጨባ፣ ረጅም ጭብጨባ። ኢትዮጵያውያን የሚያስታውሷቸው የሚመኩባቸው ይሁኑ እንላለን። ነፍስ ይማርልን ታላቁ ሰው ነቢይ መኮንን፣ ነፍስ ይማርልን፣ ቤተሰቡን መጽናናት ይስጥልን። ነፍስ ይማር። ደህና ሁን ነቢይ፣ ደህና ሁን።
እኔ እንጃ ሌላ ምን እንደምል አላውቅም። ሁልጊዜም ትናፍቀናለህ። ሁልጊዜም ሁልጊዜም በልባችን ውስጥ ትኖራለህ። I wish ስራዎችህን የልጅ ልጆች ቢያዩ ቢደርሱበት ዛሬ አጠገባችን ቢኖሩ ደስ ይለኝ ነበር። I wish አጠገቤ የሆነ አቅፌ ብሰናበትም ደስ ይለኝ ነበር። ከዚህ በላይ መናገር አልችልም። አመሰግናለሁ።
እግዚአብሔር አምላክ መጽናናቱን ይስጣችሁ።
ገጣሚ፣ ደራሲና ተርጓሚ ነቢይ መኮንን ከአባቱ ከአቶ መኮንን ወንድምና ከእናቱ ከወይዘሮ በለጥ የበድሉ በነሐሴ ወር 1946 ዓ.ም በቀድሞዋ ናዝሬት በአሁኑ አዳማ ከተማ ተወለደ።
ነቢይ መኮንን ወደ መድረክ ወጥቶ ነበር እና ንግግር ሲያደርግ ብዙ ጊዜ ታላቅ የሚለውን ቃል ለብዙ ሰዎች በወል እንጠቀመውና አላግባብ ይነትባል። ቃል በቃል አይደለም ጠቅሰው ይነትብና እንዲህ እንደ ጥላሁን ያለ ታላቅ ሰው ሲያልፍ ደግሞ እሱኑ ቃል ታላቅ ብለን ስናመጣው ዋጋ ያንስበታል። ምን እንደምንል ለዚህ ቀን ይቸግራል የምትል ቃል ተናግሮ ነበር። በዛሬ እሱን ታላቅ የሆነ ትልቅ ባለቅኔ፣ ጋዜጠኛ፣ ሁለገብ ጸሐፊ፣ የፈጠራ ሰው፣ በዛ ላይ ደግሞ ብዙም ካልተለመደው ከተፈጥሮ ሳይንስ ወደ ስነ ጽሁፍ፣ ወደ ስነ ውበት፣ ስነ ጥበብ የመጣ ታላቅ ሊቅን በእንዲህ አይነት ዕለት ላይ ስንሰናበት ታላቅ የሚለው ቃል እውነትም እሱ እንዳለው ነትቦ እናገኘዋለን።
እናንተ እንደምታዩት አይደለም እኛ የምናየው። ለእናንተ የጥበብ ሰው ነው፣ ለእኛ ደግሞ አባታችን ነው። እንደ ማንኛውም አባት ማለት ነው። አብሮን ተጫውቶ አብረን እንድንጫወት ለካርታ የሚሆን ብር ሰጥቶን በ10 በ5 ሳንቲም እያለ አብረን እንድናሳልፍ፣ ቅዳሜ ቅዳሜ ሲደርስ አዲስ አድማስ ርዕሰ አንቀጽ የራሱን ጽሑፍ እያነበበልን ያሳደገን ሰው ነው።
ወደ አንደኛ ደረጃ ትምህርት ቤት ከመግባቱ አስቀድሞ መምህር ተከስተ ዘንድ የቄስ ትምህርቱን የተከታተለ ሲሆን እዚያም ሳለ ዳዊትን በቃሉ በመሸምደድ የማስታወስ ችሎታውን አዳበረ። የአንደኛና የሁለተኛ ደረጃ ትምህርቱን እዚያው ናዝሬት በአፄ ገላውዲዮስ ትምህርት ቤት የተከታተለው ነቢይ መኮንን በትምህርት አቀባበሉም ከጎበዞች ተርታ የሚሰለፍ ነበር። ለዚህ ደግሞ ለትምህርት ጥልቅ ፍቅር የነበራቸው የገንዘብ ሚኒስትር ባልደረባ የነበሩት አባቱ ጉልህ ሚና ነበራቸው።
ነቢይ ከሳቅ ነው የተሰራው። ነቢይ ከፈገግታ ነው የተሰራው። ስቆ ነው የሚያናግራቸው። ምንጊዜ ጠዋት ብታገኙት፣ ማታ ብታገኙት እንደዚህ ዝም ብሎ አያውቅም። ነብይ መድረክ ተገኝቶ ዝም ብሎ አያውቅም።
የምር ግን ነቢይ ታላቅ ታላቅ የስነ ጽሁፍ ሰው ነው። ከጸጋዬ በኋላ የተገኘ ታላቅ ባለቅኔም፣ ወደዚህ ዘመን የቅኔን የአማርኛ ቅኔን ያሸጋገረ ድልድይ የሆነ፣ ደግሞ የወጣቶቹን መድረክ በደንብ የተዳፈረ፣ ያስተማረ፣ አርአያ የሆነ ታላቅ መምህርም ጭምር ነው ማለት ይቻላል። መምህርነት ሁልጊዜ በአደባባይ ማነው በክፍል ውስጥ ብቻ አይደለም፣ በአደባባይ አርአያነቱን አሳይቷል። የእሱና የዘመነኞቹ ቦታ ሌላ ነው። ነቢይ ግን የወጣቶቹን አምባ በጣም ይወደዋል። ነፍሱ ወጣት ነች ብዬ አምናለሁ።
ልጃቸው ሁልጊዜም በትምህርቱ ብርቱ እንዲሆን ምክራቸውን ይለግሱት ስለነበር እሱም ከክፍሉ አንደኛ በመውጣት አባቱን ከማስደሰት ቸል ብሎ አያውቅም። ነቢይ አባቱን አቶ መኮንን ወንድምን በሞት ያጣው የሰባተኛ ክፍል ተማሪ በነበረበት ጊዜ ነበር። ነቢይ መኮንን የሁለተኛ ደረጃ ትምህርቱን እንዳጠናቀቀ 6 ኪሎ በሚገኘው ልዑል በእደ ማርያም ትምህርት ቤት ከገቡ ጎበዝ ተማሪዎች አንዱ ነበር። በ1966 ዓ.ም. የአዲስ አበባ ዩኒቨርሲቲ ሳይንስ ፋክልቲን የተቀላቀለው ነቢይ ኬሚስትሪን በ major ነት፣ ሂሳብን ደግሞ በ minor ነት አጥንቶ ተመርቋል።
ጥሩ አለቃዬ ነበር። በጣም ጥሩ ወንድሜ፣ ጥሩ አባቴ ነበር። ብዙ ነገር ነበር። ነፍሱ በሰላም ትረፍ። ሌላ የምለው ነገር የለኝም። አመሰግናለሁ።
አንድ ጊዜ ኤሎሄ ፈጣሪ አምላክ እባክህን ተለመነን፣ ሰበብ አስባብ እየፈጠርክ ከጥበብ ማዕድ አታናጥበን፣ ለኢዮቤልዩ በዓል እንጂ ለሞተ ቀናት ሰብስበን ምትል ስንኝ ቋጥሬ ነበርና እሱ ነው የመጣብኝ። አሁን ነብይ እርግጥ በሀገሩ ተከብሯል፣ ግን ደግሞ ይሄ 50ኛ ዓመቱን የምናከብርበት፣ የስራ 50 ዓመቱን የምናከብርበት የኢዮቤልዩ በዓላችን ቢሆንልን እንዴት በደመቅን።
እንደ ዘመነኞቹ በወቅቱ የተማሪዎች ንቅናቄ ውስጥ ተሳትፎ የነበረው ነቢይ መኮንን ከደርግ ወጥመድ አላመለጠም። በኢህአፓ አባልነቱ ታስሮ ለ10 ዓመታት መከራውን በልቷል። ነገር ግን ደርግንም ሆነ አገሪቱን ወይም ሌላ ወገን ሲያማርር፣ ሲወቅስ ወይም ሲረግም ተሰምቶ አያውቅም። እንደ ብዙዎቹ ፖለቲከኞች በኢትዮጵያ ሕዝብ ታግያለሁ፣ ሞቼለታለሁ ወዘተ አይልም። እንዲህ አይነት መመጻደቅም አያውቅበትም። በሚመጻደቁትም ይስቃል። እሱና ዘመነኞቹ በአብዮት ወቅት ሲያሳለፉትን በጎም ሆነ ክፉ የአሁኑ ትውልድ እንዲማርበት ከመጻፍና ከመናገር ቦዝኖ አያውቅም። በጽሑፎቹም ጽንፈኝነትና አክራሪነትን እንደማያዋጣ ሲመክር ኖሯል። ነቢይ በአዲስ አበባ ዩኒቨርሲቲ ኬሚስትሪ ያጠና ቢሆንም በገጣሚነት፣ በደራሲነት፣ በተርጓሚነትና በጋዜጠኝነት በርካታ ስራዎችን ለአንባቢያን ያበረከተ ታላቅ የኪነ ጥበብ ባለሙያ ነበር።
እናንተ እንደምታዩት አይደለም እኛ የምናየው። ለእናንተ የጥበብ ሰው ነው፣ ለእኛ ደግሞ አባታችን ነው። እንደ ማንኛውም አባት ማለት ነው። አብሮን ተጫውቶ አብረን እንድንጫወት ለካርታ የሚሆን ብር ሰጥቶን በ10 በ5 ሳንቲም እያለ አብረን እንድናሳልፍ፣ ቅዳሜ ቅዳሜ ሲደርስ አዲስ አድማስ ርዕሰ አንቀጽ የራሱን ጽሑፍ እያነበበልን ያሳደገን ሰው ነው። Maybe ከኛ በላይ ለእናንተ ቅርብ ሊሆን ይችላል፣ የህዝብ ሰው ስለሆነ ማለት ነው። ግን እኔ ካየሁት 2 ዓመት ከምናምን ወደ 3 ዓመት ሆኖኛልና እዚህ ጋር መታችሁ ስታወሩ እንዲህ አግኝተህ ነው እንዲህ ብለህ ነው ስትሉ በጣም እየተሰማኝ ነበር።
በ1992 ዓመተ ምህረት ህትመት የጀመረችውን አዲስ አድማስ ጋዜጣን ከመሰረቱት አንዱ የነበረው አንጋፋው የጥበብ ባለሙያ ነቢይ መኮንን ለ2 አስርት ዓመታት ጋዜጣውን በዋና አዘጋጅነት መምራት ከስራ ባልደረቦቹ ጋር ስኬታማ አድርጓታል። ነቢይ በጋዜጣው ላይ በየሳምንቱ በተረትና ምሳሌ እያዋዛ በሚጽፋቸው ርዕሰ አንቀጾች ታዋቂነትን ያተረፈ ሲሆን ለጋዜጣዋም ተነባቢነት የበኩሉን አስተዋጽኦ አበርክቷል። ሁለገቡ ከያኒ ነቢይ መኮንን ከአስርተ ዓመታት በፊት ባለጉዳይ የተሰኘ ተወዳጅ የቴሌቪዥን ድራማ ለእይታ አብቅቶ በትወናም ተሳትፏል። የዚህ ተከታታይ ድራማ ጭብጥ ከመሬት ጋር የተያያዘ የሙስና ጉዳይ ሲሆን ታዋቂዎቹ ተዋናዮች አበበ ባልቻ፣ ፈቃዱ ተክለማርያምና ፍቅርተ ጌታሁን ጨምሮ ሌሎችም ተሳትፈውበታል። ነቢይ ናትናኤል ጠቢቡና ጁልየስ ቄሳር የተሰኙ ተውኔቶችን ተርጉሞ ለመድረክ አብቅቷል። ባለካባና ባለዳባ በተሰኘ የአቶ መንግስቱ ተውኔት ውስጥ ተውኗል። ከሁሉም በላይ ገጣሚ ነኝ የሚለው ነቢይ መኮንን ጥቁር፣ ነጭ፣ ግራጫ ቀለሞችና ስውር ስፌት ሁለት ቅጾች የግጥም መድበሎችን ለንባብ አብቅቷል። ነቢይ የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻው በአዲስ አድማስ ጋዜጣ ላይ በተከታታይ ሲወጣ ቆይቶ በመጨረሻም በመጽሐፍ መልክ አዘጋጅቶ ለህትመት ያበቃ ሌላኛው ስራው ነው። ለንባብ የበቃው ሌላው የነቢይ መጽሐፍ የመጨረሻው ንግግር የተሰኘ ሲሆን The Last Lecture ከሚለው መጽሐፍ የተተረጎመ ነበር። ነቢይ ዳን ብራውን የተጻፈውንና በዓለም አቀፍ ከፍተኛ መነጋገሪያ የነበረውን The Da Vinci Code የተሰኘ መጽሐፍ ወደ አማርኛ ተርጉሞ በአዲስ አድማስ ጋዜጣ ላይ በተከታታይ አስነብቧል። ከነቢይ የጥበብ ስራዎች ሌላው የሚጠቀሰው ማለባበስ ይቅር። የኤችአይቪ ኤድስ የሀገር አደጋ በሆነበት ዘመን ነቢይ መኮንን ከቫይረሱ ጋር የሚኖሩትን ማግለል በሽታውን ያባብሳል፣ ስለዚህ ፍቅር እንስጣቸው፣ አናግላቸው የሚል መልእክት ያዘለ ግጥም ገጥሞ ታዋቂ ወጣት ዘፋኞች አቀንቅነውታል። ማለባበስ ይቅር የተሰኘው በአድማስ አድቨርታይዚንግ የተዘጋጀ የሙዚቃ ስራ በኢትዮጵያ ቴሌቪዥን በተደጋጋሚ ይታይ እንደነበር ይታወቃል። ከ32 ዓመት በፊት ሜጋ ኪነ ጥበባት ማዕከልን ከመሰረቱት አንዱ የነበረው ነቢይ መኮንን በጊዜው በሜጋ ኪነ ጥበባት ማዕከል አሳታሚነት ትወጣ የነበረችውን ፈርጥ የኪነ ጥበብ መጽሔትም በዋና አዘጋጅነት በመምራት ይታወቃል። ነቢይ በጋዜጠኝነቱና ከጥበብ ስራው ጋር በተገናኘ የተለያዩ የዓለም ሀገራትን የመጎብኘት እድል አጋጥሞታል። ከጎበኛቸውም ሀገሮች መካከል ጀርመን፣ አሜሪካ፣ ኢራን፣ ደቡብ አፍሪካ፣ ዛምቢያ፣ ኬንያ እና ሱዳን ይገኙበታል። ነቢይ ለሀገሩ ኪነ ጥበብ ማደግ ከወጣትነቱ ጀምሮ ብዙ የለፋ ታላቅ የሀገር ባለውለታ እንደመሆኑ መጠን ይህንኑ ግምት ውስጥ በማስገባት የቅርብ ወዳጆቹ ግንቦት 30 ቀን 2011 ዓ.ም በአዲስ አበባ ቲያትርና ባህል አዳራሽ ነቢይ በሀገሩ ይከበራል የሚል የምስጋና መሰናዶ አዘጋጅተውለት ነበር። ከሁሉ ወዳጅና ተግባቢ የነበረው ነቢይ መኮንን ባለትዳርና የሶስት ሴት ልጆች አባት ነበር። አንጋፋው ገጣሚ፣ ደራሲና ተርጓሚ ነቢይ መኮንን ባደረበት ሕመም በሕክምና ሲረዳ ቆይቶ ረቡዕ ሰኔ 26 ቀን 2016 ዓ.ም በተወለደ በ69 ዓመቱ ከዚህ ዓለም በሞት ተለይቷል። ለቤተሰቦቹ፣ ለወዳጅ ዘመዶቹና ለአድናቂዎቹም መጽናናትን እንመኛለን። ነቢይ መኮንን ለሰጠህን ሁሉ እናመሰግናለን።
ተፈሪን በጣም እናመሰግናለን። ምናልባትም የነቢይን የሕይወት ታሪክ በዚህች አጭር ጊዜ ውስጥ ለመስራት በክብሪት ባኮ ውስጥ ሸሚዝ አጣጥፎ የማስቀመጥን ያህል ጥበብ የሚፈልግ ነገር ነው። ያለፈበት፣ ያገደመበት፣ የወጣ የወረደበትን አንስተን ዘርዝረን እንዝለቅ ብንል ለራሳችንም ዳገት ነው የሚሆንብን። ነፍስ ይማር። ቀጥለን የአዲስ አበባ ባህል እና ኪነ ጥበብ
ነቢይ መኮንን የአስክሬን የአበባ ጉንጉን ያኖሩና ምስጋና የሚደረግላቸው ግለሰቦችና ተቋማትን ከዚህ በመቀጠል እጠራለሁ። የኢትዮጵያ የመገናኛ ብዙኃን ባለስልጣን፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ፣ አዲስ አድማስ ጋዜጣ፣ አድማስ አድቨርታይዚንግ፣ የገላውዴዎስ ትምህርት ቤት የቀድሞ ተማሪዎች፣ የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ መሶብ ባንድ፣ አቶ ነቢይ መኮንን ቤተሰቦች፣ አብዲ ነጋሽ፣ የኢትዮጵያ ብሔራዊ ቲያትር፣ ተወዳጅ ሚዲያ፣ ጌታቸው አለሙ፣ ሰምና ወርቅ፣ መሐመድ ካሳ፣ ሸገር ሬዲዮ፣ ሳምሶን ማሞና ቤተሰቡ፣ ተፈሪ አለሙና ቤተሰቡ፣ ተስፋዬ ማሞና ቤተሰቡ፣ በፍቃዱ አባይ ብራና ሬዲዮ፣ ኃይሌ ገብረስላሴ፣ ቴዎድሮስ ተሾመ፣ ሰይፉ ፋንታሁን፣ ምስራቅ ተረፈ፣ ሰርካለም አሰፋ፣ በባይ አለማየሁ፣ ጸጋ አሰፋ፣ ገነት አሰፋ፣ ደዳይትና ሴሚናሪ አደራ። እናመሰግናለን።
እኛ ቂም አርግዞ ስንቱን ባለቅኔ ወስዶ ስንቱን ቅኔ አጉዞ አጉዞ ግጥም ልማር መጣሁ ይበል ይሄ ሞት የሚባል ፉዞ፣ ያውም ከማይጨበጠው ከእሳት አበባ ወዳጄ፣ ከንጋት ግጥም አዋጄ፣ ከሞት ገዳዩ ቀኝ እጄ። ግን ምን ደስ አለህ አትሉኝም? ለካ ሞት ግጥም አይችልም፣ ለካ ሞት ቅኔ አይገባውም ብሎ ነበር ኤፍሬም ስዩም። በአንተ ብዕር እንዴት ትለው ይሆን? ልናዳምጥህ እንሻለን። ወደ መድረክ።
እሺ፣ አመሰግናለሁ። ጋሽ ነቢይ እኔ ከቅርበቴና ከታላቅነቱ ጋሽ የሚለውን ጨምሬ ነው የምለውና በሕይወቴ ውስጥ ራሴን እንድጠይቅ ካደረገኝ፣ ነገሮችን ግራና ቀኝ እንዳይ፣ ይበልጡንም በስነ ግጥም ውይይታችን ውስጥ አራት አምስት ሌሊቶች አስደንግጦኛል። እነዛ ሌሊቶች እኔ ከፍ ያለ እንቅልፍ የተኛሁባቸው ናቸው። ስልኬ ይጮኻል፣ አነሳለሁ። ጋሽ ነቢይ ነው። ምን ነው? ምን አዲስ ነገር ጽፈሃል? ስነ ግጥምን እኔ በዛ ልክ ተመልክቼ አውቃለሁ ወይ? ወይስ ፍቅር ይህን ያህል መሰጠት እና መሆን አለኝ ወይ? እስኪ ስለ አዳዲስ ግጥሞች እናውራ። እንዲህ ያለውን ማስተዋልና የተሰጡበትን ነገር አንክሮ መመልከትን ያን ያህል ፍቅር ለተሰጡለት ነገር መኖሩንም ከጋሽ ነቢይ ነው ያየሁት። ብዙ የሚወራ ነገር አለ። ነገር ግን ዛሬ በሚመለከተው መልኩ ወዳለው ብሄድ ይሻላል። የናዝሬቱ ነቢይ፣ የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ አንተ ማለት የቀለም ቀንድ ነህ። በቀንዱ ውስጥ ያለ ቀለሙን ራሱ ሆነህ የምትታይ፣ ደካማውን ሕይወት ለማከም በቃላት አንገትህን ደፍተህ በሐሳብ የምትዘገይ፣ ምክንያቱም በፊት አስቀድሞ ተነግሮሃልና በእናትህ አንደበት፣ በፊት አስቀድሞ ተነግሮሃልና በእናትህ አንደበት መጪና ኃላፊን እንድትመሰክር ያላንዳች ፍርሃት ገና ስትወለድ ነቢይ ያሉህ ዕለት። ቃላት እንደሆኑ የሰው ልጆች፣ ቃላት እንደሆኑ የሰው ልጅ ስብራት፣ ቃላት እንደሆኑም የሰው ልጆች ሕይወት፣ ደግሞም ታላቅ እውቀት። ሕዝብ የሚጠብቀው መታሰር፣ መበደል፣ ሞትን ከማይፈራ ከነቢይ አንደበት። የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ የሰው ልጆች ሐሳብ በሚገለጥበት ሰው የመሆን ጠባይ በዚህ ምክንያት ነበር ለመኖር የቻልከው ከአንድ ራስህ በላይ ምስክር በመሆን የፍቅር፣ የክህደት፣ የደስታና ስቃይ ራስህን ክደህ አገር እንድትታይ ሕይወት እንድታሳይ ሰው በመሆን ፀሐይ። እንግዲህ ግፍ ባልተለየበት በብዙ ፈተና እስክትደክም ድረስ ተጉዘሃልና ይበቃሃል ተብሎ ጥሪ ቀርቦልሃል። ተጠርተህ ሄደሃል ወደዚያ እንደገና። ነባቢ ለባዊ አፈር የለበሰ የአዳም ልጅ ነህና በዚያ የቅኔ ምስጋና ከሚደረግበት ከታላቁ መንበር ከቅዱሳን ጋር ጉባኤ አለና አንተም በዚያ ታላቅ መንበር ከቅዱሳን መሃል እጅህን ዘርግተህ እንደዚህ የምትል መስሎህ ይሰማኛል። የሰው ልጆች ሁሉ በመውደቅ መነሳት በሄዱበት መንገድ ተመላልሻለሁ። ግን በምድር ያጣሁትን አንድ ታላቅ እውነት አሁን ፊትህ ስቆም ላስተውል ችያለሁ። እርሱም እዚህ መንበር ፊት ግጥም አካል ነስቶ ቃል ሕይወትን ገዝቶ ባይኖች አይቻለሁ። እናም በመውጣት በመውረድ ስለመጣሁበት ስለ ሁሉም ነገር አመሰግናለሁ ምትል ይመስለኛል።